መልካም ወጣት versus መልካም ኦርቶዶክስ፣ ዮናታን አክሊሉ versus ምህረተአብ። እንደምታውቁት በ social media በጣም ጦርነት ተነስቷለኝ። በዮናታን አክሊሉ በመልካም ወጣት ብሎ በሚያደርገው ነገር እነ ምህረተአብ ኦርቶዶክሶችን ማህተብ እያስበጠሰ ነው ብለው በጣም እየተንጫጩ ይሰማል። እና እኔ የሚገርመኝ ነገር ለምህረተአብና ለኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የምጠይቀው ጥያቄ፣ እነሱ ማህተብ እያስበጠሱ ከሆነ ለምን እናንተ ማህተብ አታሳስሩ? በቃ ጴንጤዎችን ለምን እናንተ ማህተብ አታሳስሩ? መጦ ጥይት ደቅኖ አስፈራርቶ ምናምን አይደለም እያደረገ ያለው፣ ምግብ እየመገበ፣ ጫማ እየሰጠ፣ ወንጌል እየሰበከ ብዙ ሰዎችን ወደ ፕሮቴስታንት እምነት፣ ወደ ጴንጤ እምነት convert እያደረጋቸው ነው። ያን በማድረጉ ተነስታችሁ እናንተ በዮናታን አክሊሉ ላይ እንደዚህ የምትፈነጩት ሰዎች ትክክል አይመስለኝም። የእኔ ምክር ለእናንተ ለኦርቶዶክስ ተዋሕዶና ለምህረተአብ ምክሬ ምን እንደሆነ ታውቃለህ? ማህተብ አሳስር በቃ። አንተ ምን አገባ? እሱ የሚያደርገውን አድርግና ወደ ኦርቶዶክስ ተዋሕዶ እያፈለስክ ማለት ነው። ማህተብ አይደለም፣ ለምን እግርና እጃቸውን አታስራቸውም? እንደዛ ማድረግ ነው እንጂ ለምን ተበለጥኩኝ፣ ለምን ኦርቶዶክስ ተዋሕዶ ተከታዮች ዮናታን አክሊሉ ጋር ሂደው ለምን ተከተሉ ብሎ መጮህ መልካም አይመስለኝም። ሁለታችሁንም አከብራችኋለሁ። ዮናታን አክሊሉም ስራ እየሰራ ነው፣ ምህረተአብም ስራ እየሰራችሁ ነው። እኔ ማየት የምፈልገው ግን መሰዳደብና መጣላት ሳይሆን በ theology ና በ doctrine ብትከራከሩ የባሰ ደስ ይለኛል። እኔ እንደ ዮዳ በረዳ ማለት ነው። ላከራክራችሁ ዮናታን አክሊሉና ምህረተአብን አምጥቼ ማለት ነው። እስኪ የ theology ና የ doctrine አመለካከታችሁን ተነጋገሩና በአደባባይ ሰውም ያዳምጥ። ይህ ዝም ብሎ shade ማድረግና መጠቋቆር ወይም ደግሞ ቪዲዮ ሰርቶ መለጠፍ ምናምን የሚጠቅም አይመስለኝም። ሁለታችሁም ግዙፍ ትልቅ follower ያላችሁ አገልጋዮች ናችሁ በራሳችሁ መንገድ ማለት ነው። ግን ይህ ዮናታን አክሊሉ ዛሬ መልካም ወጣት እያለ በመንግስትም እርዳታ እያገኘ ነው። ብዙ ነገር እያደረጉ ነው። መልካም ወጣት መልካም ወጣት ብለው ወጣቱን እየለወጡ ነው። ብዙ testimony እየሰማን ነው። እውነቱን ውሸት ይሁን ያንን ደግሞ research ተደርጎ በደንብ ማሳየት ነው ያለብን እንጂ እንደዚህ ቅናት መንፈስ ይመስላልኝ እና አትቅናኑ። ይህ የቅናት መንፈስ ጥሩ አይደለም። ስለዚህ ባካችሁን ዮናታን አክሊሉ keep doing what you doing፣ ምህረተአብ keep doing what you doing። ነገር ግን ዮናታን አክሊሉ ለምን ማህተብ አስበጠሰ? ለምን ኦርቶዶክስ ተዋሕዶ ወጣቶችን ወደ ጴንጤ አፈነጠጠ ምናምን ብለህ ኮረንቲ የምትይዝ ከሆነ ያን የሚያሳየው jealousy ነው እንዴ። የራሳችሁ ጥፋት እኮ ነው። ይህ እኮ የቤተ ክርስቲያኑ ጥፋት ነው። እነዚህ ግለሰቦች መብት አላቸው አይደል እንዴ? በጥይት ነው እንዴ እያስፈራሩ ወደ ጴንጤ ያደረጓቸው? አይደለም። ወንጌል ተሰበከላቸው። እናንተ ያላረጋችሁትን ለዘመናት ቁጭ ብላችሁ ይህ ሁሉ ስልጣን ይህ ሁሉ ገንዘብ ይዛችሁ ያላደረጋችሁትን ከኋላችሁ መጥቶ ጴንጤዎች እያደረጉት ነው። ስለዚህ እባካችሁን ተነሱና እናንተ ደግሞ ልክ እንደነሱ ከነሱ የተሻለ ስራ መስራት እንደምትችሉ አሳዩን። ምህረተአብ እባክህን ዝም ብለህ በየቦታው የማነቂያ ደወል እየደወልክ አታነቃቃን፣ አትነቀን። እሺ እባክህን ምህረት
ፓስተር ዳዊት ምን ሲል ነበር? ምህረተአብ በቅርቡ ይመጣል።
መብቴ ነው። ለምን ዳግመኛ ተወልጃለሁ።
ወጣቶቿን ሃይማኖት ከእናንተ ምግባር ከኔ ምን ማለት ነው?
ማለት ነው።
ራሱን ችሎ ይምጣ፣ ቀጥ ብሎ በሁለት መልክ አይምጣ። እንደ NGO አድርገው እንደ ሃይማኖት እንትንም ድርጅት አድርገው። ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉ ሰዎች ለአንተ የሚተኙ ይመስልሃል?
እንደዚህ አይነት እንትን አለ እንዴ? ከዚህ አይነት ጩኸት እግዚአብሔር ይጠብቃል። አሁን እንዲህ አይነት ጩኸቶች ተቀባይነት የላቸው።
አስከበራለሁ። በእኛ ክር አትቀልዱም። ካሁን በኋላ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ
ዘራፍ። እስቲ እንደገና ድገሚ።
በአስተምህሮቶች ላይ በእያንዳንዱ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ።
ወደ ዋናው መጥቷል። አሁን ቀጥል። እሺ።
መልካም ወጣት ከሱስ ሳይሆን ከኦርቶዶክስ ወጣቱ የሚለይ ዓላማን አንግቦ የሚንቀሳቀስ ጸረ ኦርቶዶክስ የሆነ ዘመቻ ነው።
እና በጣም መምከር የምፈልገው የሀገሬ ልጆች እባካችሁ መታችሁ ዮኒ ጋር ትምህርት ተምራችሁ ራሳችሁን ቀይራችሁ እንዴት ትፈልጋል። ዮኒ I love you፣ በጣም እወዳለሁ።
ሁለተኛ እዩ ጩፋ።
አትጩህብኝ።
ይሄ ሰው ነው መክፈቻው ላይ የመልካም ወጣት ላይ ኑ ኦርቶዶክሳውያን ብለው የጋበዙልን ግን ይሄን ሰው ነው።
ምን አገባ?
መሬት ማግኛ ነው፣ ሽልማት ማግኛ ነው።
እኔ በቦታ ምክንያት አልጣላም።
ቦታ መውሰጃ ነው፣ ሽፋን ነው።
እኔ ቦታ ለማግኘት አልወጣም አልወርድም። ክርስቶስ በእግዚአብሔር ቀኝ ቦታ አዘጋጅቶልኛል።
ከጀርባ ግን ጋለሪ ውስጥ ግን ሲገባ ኦርቶዶክስን ማምሰል።
ሁለተኛ በዚህ ስም እንዳትሰብኩ ብላችሁ ትእዛዝ እየሰጣችሁ ነው። እንደዚህ ከሆነ ተሳስታችኋል። እግዚአብሔርን ትተን እናንተን መስራት አንችልም። ምክንያቱም እኛ ከእግዚአብሔር የተቀበልነው ከክርስቶስ የተቀበልነው ትእዛዝ አለ በእጃችን ላይ። ከእናንተ ትእዛዝ የቀደመ ትእዛዝ አለ በእጃችን ላይ።
ሁለተኛ እዩ ጩፋ።
አትጩህብኝ።
ይሄ ሰው ነው መክፈቻው ላይ የመልካም ወጣት ላይ ኑ ኦርቶዶክሳውያን ብለው የጋበዙልን ግን ይሄን ሰው ነው።
ምን አገባ?
መሬት
እኔ በቦታ ምክንያት አልጣላም።
ቦታ መውሰጃ ነው፣ ሽፋን ነው።
እኔ ቦታ ለማግኘት አልወጣም አልወርድም። ክርስቶስ በእግዚአብሔር ቀኝ ቦታ አዘጋጅቶልኛል።
ከጀርባ ግን ጋለሪ ውስጥ ግን ሲገባ ኦርቶዶክስን ማምሰል።
ሁለተኛ በዚህ ስም እንዳሰብኩ ብላችሁ ትእዛዝ እየሰጣችሁ ነው። እንደዚህ ከሆነ ተሳስታችኋል። እግዚአብሔርን ትተን እናንተን መስራት አንችልም። ምክንያቱም እኛ ከእግዚአብሔር የተቀበልነው ከክርስቶስ የተቀበልነው ትእዛዝ አለ በእጃችን። ከእናንተ ትእዛዝ የቀደመ ትእዛዝ አለ በእጃችን።
ሁለተኛ እዩ ጩፋ ታቦቱን እንዴት እንዳለ ድንግል ማርያምን ምን እንዳለ እንስማው።
ዝም ስንል ስለማትወዷት ነው የምትሉ ሰዎች፣ ማስተማር ስንጀምር አትንኩብን የምትሉ ሰዎች፣ ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። የማይካድ አንድ እውነት ብቻ የኢየሱስ እናት ናት። ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ሲሞን። በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት፣ ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው። ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል። ማርያም ከሞት ከተነሳች ለምንድን ነው ያልተገለጠችው? ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብር ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም። ሁለተኛው ከሞት ከተነሳ በኋላ ለሰዎች መታየቱ ነው።
ይሄ ሰው ነው መክፈቻው ላይ የመልካም ወጣት ላይ ኑ ኦርቶዶክሳውያን ብለው የጋበዙልን ግን ይሄን ሰው ነው። ምንድን ነው የምትፈልጉት ከዚህ በላይ? እንዴት ነው እዛ ውስጥ ገብታችሁ እናንተ ማህተባችሁን ጠብቃችሁ የምትወጡ? አሁንም አልነቃችሁ? ማንቂያው ሲደወል ደወሉ አልነቃችሁ? ንቃ፣ ነግሬሃለሁ።
አንድ urgent case ስላለው ነብዩ እሱን እናስቀድምና ከዛ ወደሚቀጥሉት አገልጋዮች እንሄዳለን።
ሰሞኑ አንድ ነገር አስብ ነበረ። ዮኒ በሰራው ልክ አልተገፋም። እውነት ለመናገር ማለት ነው፣ በሰራው ልክ አልተገፋም። ምን ማለት ነው የምትሉኝ ሰዎች እንደማጠፉ አምናለሁ። ብዙ
ድንግል ማርያምን ምን ሲሉ ነበር? ሲቀልዱባት፣ አቡዬ ላይ ሲቀልድ፣ ገብረ መንፈስ ቅዱስ ላይ ሲቀልድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማቷ ላይ የጽርፈት ቃል ሲናገር የነበረ ነው። መስማት እንችላለን።
ማርያም ታማልዳለች፣ በስነ ስርዓት እንትን በል፣ ይሄን እምነት መረከብ አለብህ ብትለው ያሁን ዘመን ልጅ ኧረ አባቢ ታማልዳለች፣ okay ምንም ችግር የለም። ከዛ በኋላ ኢንተርኔት ካፌ ትሄድ Bible ታወጣ ነው፣ ማርያም ታማልዳለች ነካ ነካ ስትል በጭራሽ አታማልድም ይላታል በእንግሊዘኛ። ተክልዬ 7 ዓመት በአንድ እግራቸው ቆመው ጸለዩ ብለህ እኛ ላይ ለምን በቃ እኔማ 6 ወርም በእግሬ ብቆም ምንም ማመጣው ለውጥ የለም ብለህ ተስፋ ለምን ታስቆርጠናል? በቃ
ይኸው እነዚህ ናቸው የነበሩት። ማርያም ላይ እንዲህ የሚስቅ ሰው የነበረው የሚሳለቅባት ሰው ከዚህ ሰው ነው። ይሄ ነው ሃይማኖትን አክብሮ ይመልሰው የክብር እንግዳ ሆኖ የተገኘው መክፈቻ።